ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በሌላ መሰረታዊ ፕሮግራም መጥቻለሁ። ዛሬ ስለ ኢንሹራንስ ማወራችሁ ይኖራል። ኢንሹራንስ ምንድን ነው? ኢንሹራንስ አድራጊና ተደራጊ እንዴት ነው ኢንሹራንስ ውል የሚገቡት የሚለውን የምናየው ይሆናል ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ፕሮግራም ይገባል። እንግዲህ በኢትዮጵያ የንግድ ሕግ ቁጥር 654 መሰረት የኢንሹራንስ ውል ወይም ኢንሹራንስ ፖሊሲ ማለት ኢንሹራንስ ሰጪ የሚባለው በአንድ ወይም በብዙ የተመደበውን የኢንሹራንስ መግቢያ ዋጋ ወይም premium ተቀብሎ በውሉ የተመለከተው አደጋ በደረሰ ጊዜ ኢንሹራንስ ለገባው ሰው የተወሰነ ገንዘብ ለመክፈል ግዴታ የሚገባበት ውል ነው ይላል። ይህንን ቀለል ባለ አማርኛ ሳስረዳችሁ አንድ የኢንሹራንስ company ና አንድ ኢንሹራንስ መግባት የሚፈልግ ሰው የመግቢያ ክፍያውን ወይም የመመዝገቢያ ክፍያውን በየወሩ ሊሆን ይችላል በመክፈል፣ ልክ እንደ እድር ማለት ነው። በመክፈል አደጋ በደረሰበት ጊዜ specific period of time ነው የሚለው። ለምሳሌ ኢንሹራንስ ማድረግ ለአንድ አመት ነው። ለአንድ አመት ይሄ አደጋ ከደረሰብህ እኔ ይህን ያህል ብር እሰጥሃለሁ፣ ካልደረሰብህ ደግሞ ብርህ ያው ይቀልጣል፣ ውላችንን እናድሳለን ከአንድ አመት በኋላ ማለት ነው። ኢንሹራንስ ማለት በአጭሩና ግልጽ በሆነው አማርኛ። ስለዚህ አንድ ኢንሹራንስ company እና አንድ ኢንሹራንስ መደረግ የሚፈልግ ሰው ይሄድና ወደ ኢንሹራንስ company ው ድርጅቱ ወይም ኢንሹራንስ company ው ያዘጋጀው ውል ይኖራል። ያ ኢንሹራንስ ፖሊሲ ይባላል። ያ ውል ኢንሹራንስ ፖሊሲ ይባላል። መክፈያ ገንዘብ አላቸው። በእኛ ጋር ስትገባ ይህን ያህል ትከፍላለህ። ለህይወት መድህን ከሆነ ወይም ደግሞ ለድንገተኛ አደጋ መድህን ከሆነ፣ ለቁሳቁስ፣ ለመኪና ወዘተረፈ ከሆነ የሚከፍሉት የሚያስቀምጡት ዋጋ ወይም premium የሚባለው አለ። እሱን ትከፍልና እኛ ጋር ትገባለህ ይባላል። ይገባል። እነሱ ጋር በመግባቱ ደግሞ የሚያገኘውን የተባለው አደጋ ቢያጋጥመው ለቤተሰቡ ወይም እቃው ላይ ወይ ራሱ ላይ ቢያጋጥመው የተባለውን ክፍያ እንደሚከፍሉት ይነግሩታል ማለት ነው። ስለዚህ ሰውየው ተስማምቶ ያንን ኢንሹራንስ ፖሊሲ ይፈርማል ማለት ነው። ኢንሹራንስ ፖሊሲውን ከፈረመ በኋላ የዛ ኢንሹራንስ company ደንበኛ ሆነ፣ ኢንሹራንስም አለው ይባላል ማለት ነው። በመሰረቱ እኛ ጋር ኋላ ቀር ሆነ እንጂ ምንድነው በዘመናዊው ዓለም ኢንሹራንስ ተባለ እንጂ እኛ ጋር እድር የምንለው ነው። ሁሌም ካሰባችሁት ወይም ደግሞ ልብ ብላችሁ አስባችሁት ከሆነ every ኢትዮጵያዊ በየአካባቢው በየአቅጣጫው መረዳጃ እድር አለው። የዛ መረዳጃ እድር በወር የሚከፍለው ክፍያ አለ። እንዲሁም እድሩ ጋር ሲገባ የሚከፈለው ክፍያ አለ። እድሩ ጋር ሲገባ የሚከፈለው ክፍያ እንደ premium ውሰዱት። በወርም የሚከፈለውን ክፍያ እንደ premium ውሰዱት እና ከዛ በኋላ ያ ሰው የእድሩ አባል በሞተ ጊዜ ወይም ከቤተሰቦቹ አንዱ በሞተ ጊዜ ለሚሰጠው ክፍያ ነው እንደ ኢንሹራንስ የምትቆጥሩት ማለት ነው። ቀለል ባለ አማርኛ ሳስረዳችሁ ኢንሹራንስ ማለት ከእድር ጋር ተመሳሳይነት ያለው ነገር ግን የዘመነ በአክሲዮን ማህበር ደረጃ የሚቋቋም subscribed የሆነና ብዙ shareholder ኦች ያሉት ነው እንጂ ከእድር ጋር ተመሳሳይ ይዘት ያለው form ነው ኢንሹራንስ ማለት ነው። ስለዚህ በህጋችን አንቀጽ 654 ላይ በግልጽ እንደተቀመጠው ኢንሹራንስ ይህንን ይመስላል ማለት ነው። እንግዲህ የኢንሹራንስ ውል ከኢንሹራንስ company ው እና ሰውየው ነው የሚፈራረሙት ብያችኋለሁ። የሚገቡት ውል የሚገቡት ብያችኋለሁ። አንድ የኢንሹራንስ ውል ህግ ፊት ዋጋ ያለው ሆኖ የማስገደድ ኃይል ወይም power እንዲኖረው ከተፈለገ 78 ላይ ያሉት መመዘኛዎች ማለትም ከዚህ በፊት ሁሌ እንምላችሁ አንድ ኮንትራት ለመፈጸም ፍቃድ፣ ችሎታ፣ የውሉ ህጋዊነት ሊኖር ይገባል ማለት ነው። ያሟላ የኢንሹራንስ ውል የግድ ያስፈልጋል ማለት ነው። አንድ ኢንሹራንስ company join ለማድረግ ይህ የኢንሹራንስ ውል ወይም ኢንሹራንስ ፖሊሲ ተብሎ ይጠራል ማለት ነው። ይዘቱ ምን ይመስላል? የኢንሹራንስ ፖሊሲ ወይም የኢንሹራንስ ውሉ content የሚለውን እናይ። እንግዲህ እንዳልኳችሁ የኢንሹራንስ ፖሊሲ በኩባንያው በራሱ በኢንሹራንስ company የሚዘጋጅ የውል ሰነድ ነው። የዚህ ሰነድ ይዘትም ከዚህ በታች በተገለጸው መልኩ ተዘጋጅቶ ይቀርባል ማለት ነው። ከዚህ ቀጥሎ መነግራችሁ የኢንሹራንስ ውሉ ላይ የሚኖሩ ተግባራቶች ናቸው። አንደኛ የኢንሹራንስ አይነትና ባህሪያት የሚገልጽ መግቢያ፣ የኢንሹራንስ ሽፋን ከመቼ እስከ መቼ እንደሚቆይ፣ የኢንሹራንስ ሽፋን ሰጪው ካሳ የሚከፍልባቸውን ሁኔታዎች፣ እንዲሁም የኢንሹራንስ ኩባንያው ስራ አስኪያጅ የሚፈርምበትና የኩባንያው ማህተም የሚያርፍበት ሊሆን ይገባል ማለት ነው። ስለዚህ አንድ ኢንሹራንስ ስትገቡ በዚህ መልኩ ነው ኢንሹራንስ insure የምትሆኑት ማለት ነው። ስለዚህ ኢንሹራንስ ከመግባታችሁ በፊት ስለ ኢንሹራንስ company ው ስለሚሰጠው የካሳ መጠን እንዲሁም ደግሞ የኢንሹራንስ insure መሆን የምትፈልጉበትን ወይም ደግሞ መድን እንዲሰጣችሁ የምትፈልጉበትን ሁኔታ በደንብ ማጤን ይኖርባችኋል ማለት ነው። ለዛሬ ይህን ያህል ስለ ኢንሹራንስ ካልኳችሁ ቀጣይ ስለ አክሲዮን ማህበራትና ስለ ኩባንያዎች የምነግራችሁ ይኖራል ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።